ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ።
ዋሊያዎቹ ተጋጣሚዎቻቸውን አውቀዋል። በአልጄሪያ አዘጋጅነት በሚካሄደው የሀገር ውስጥ ብቻ የሚጫወቱ ተጫዋቾች ተሳትፎ የሚያደርጉት የቻን አፍሪካ ዋንጫ ማጣሪያ የዕጣ ድልድል ከደቂቃዎች በፊት በግብጽ ርዕሰ መዲና ካይሮ ይፋ ተደርጓል። ዋሊያዎቹ በመጀመሪያ ዙር ጨዋታ ከደቡብ ሱዳን ብሔራዊ ቡድን ጋር የሚያከናውን ይሆናል። ዋሊያዎቹ በደርሶ መልስ ደቡብ ሱዳንን ማሸነፍ ከቻሉ ሩዋንዳ አቻቸውን የመጨረሻ ቻን አፍሪካ ዋንጫ የማጣሪያ ጨዋታ የሚያከናውን ሲሆን አሸናፊ ብሔራዊ ቡድን በቀጥታ የቻን አፍሪካ ዋንጫ ተሳታፊ መሆናቸውን ያረጋግጣሉ። የመጀመሪያ ዙር ጨዋታ ከወራቶች በኋላ ከሐምሌ 15 እስከ 17 ድረስ የሚካሄድ ካፍ አሳውቀዋል። ሪያል ማድሪዶች የፊታችን ቅዳሜ ከሊቨርፑል ጋር ለሚያደርጉት የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ ስብስባቸውን ይፋ አድርገዋል። ካርሎ አንቸሎቲ በፈረንሳይ ርዕሰ መዲና ፓሪስ ለሚያደርጉት የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ 26 ተጫዋቾቻቸውን በስብስባቸው ውስጥ ማካተታቸውን ገልጸዋል። የመርሲሳይዱ ክለብ ሊቨርፑል ጀርመናዊ አሰልጣኝ የርገን ክሎፕ ሪያል ማድሪድ ከፍተኛ ልምድ ባካበቱ ተጫዋቾች የተዋቀሩ ቡድኖች እንደሆኑ ገልጸዋል። የርገን ክሎፕ ሲናገሩ ሪያል ማድሪድ ልምድ ባላቸው ተጫዋቾች የተዋቀረ ቡድን ነው። የፍጻሜ ጨዋታ እንዴት መጫወት እንዳለባቸው ያውቃሉ። ካዝሚሮ፣ ሉካ ሞድሪች እና ቶኒ ክሮስ ስንት ጊዜ የአውሮፓ ሻምፒዮንስ ሊግ እንዳሸነፉ እንኳን አላውቅም ሲሉም ተደምጠዋል። የኤሲ ሚላኑ ስዊድናዊ የፊት መስመር ተጫዋች ዝላታን ኢብራሂሞቪች ከሮሰኔሮቹ ጋር የጣሊያን ሴሪያ ለማሸነፍ ባለፉት 6 ወራት ከጉዳት ጋር እየታገለ መጫወቱን ገልጿል። ዝላታን ኢብራሂሞቪች ሲናገር ባለፉት 6 ወራት በግራ ጉልበቴ ጉዳት ነበረብኝ። ያጋጠመኝ ጉዳት ልምምድ ከ10 ደቂቃ በላይ ለመስራት አያስችለኝም። ባለፉት 6 ወራት 20 የሕክምና ማስታገሻ መርፌዎችን ተወግቻለሁ። በየዕለቱ የህመም ማስታገሻ መድኃኒቶች እወስድ ነበር። በህመም ምክንያት በቂ እንቅልፍ ለመተኛት ተቸግሬያለሁ። በሜዳ ውስጥና ከሜዳ ውጪ ብዙ ስቃይ አሳልፌያለሁ። ነገር ግን የማይቻለውን ማድረግ ችያለሁ። የነበረኝን አንድ እቅድ የማስበው የቡድን አጋሮቼና አሰልጣኜ የጣሊያን ሴሪያ አሸናፊ ማድረግ ነበር። ምክንያቱም ቃል ገብቼላቸዋለሁ። አሁን ሌላ ዋንጫና ሌላ የ ACL ጉዳት አስተናግጃለሁ ሲል ተደምጧል። ብራዚላዊ የሳኦ ፖሎ የፊት መስመር ተጫዋች ማርኪኒዮስ ወደ ወልቭስ ለማቅናት ቅድመ ኮንትራት በእንግሊዝ ክለብ ጋር ከተፈራረመ በኋላ ውሉን ሳያቋርጥ አርሰናልን ለመቀላቀል የመጨረሻ ምዕራፍ ተገናኘ። ወልቭስ በብራዚል ውስጥ የሚገኘውን ጠበቃ በመቅጠር ተጫዋቹ ላይ ክስ ለመመስረት መዘጋጀቱ የተገለጸ ሲሆን ሳኦ ፖሎ ለተጫዋቹ መሸጥ የሚያስችለውን ሕጋዊ መብት እንዳላቸውም ገልጸዋል። እንግሊዛዊ አማካኝ ዳኒ ድሪንክዋተር አምስት ያልተሳኩ የውድድር ዓመቶችን በስታምፎርድ ብሪጅ ካሳለፈ በኋላ ዛሬ በይፋ ከክለቡ ጋር መለያየቱን ገልጸዋል። ዳኒ ድሪንክዋተር ከሰማያዎቹ ጋር ሲለያይ በማህበራዊ ሚዲያ ላይ ቼልሲ ተፈላጊ ግልጋሎት መስጠት ባለመቻሉ ለቼልሲ ደጋፊ ይቅርታ ጠይቀዋልም ተብለዋል።
የማንቸስተር ሲቲ ዋና ስራ አስፈጻሚ ፌራን ሶሪያኖ ስለ ጁሊያን አልቫሬዝ፣ ጁሊያን አልቫሬዝ በውሰት ለመውሰድ በክለቦች ብዙ ጥያቄዎች ቀርበዋል፣ ግን አይለቅም። ከኛ ጋር የቅድመ ውድድር ዘመን ይሰራል እናም የሚቆይ ይመስለኛል። ባርሴሎና ሲባልም የለም፣ ባርሳ ፍላጎት አልነበረውም ሲልም ተናግረዋል። ለኢቫን ፔሪሲች ምንም አልተለወጠም፣ የወደፊት ህይወቱን ይወስናል። በቅርቡ ኢንተር አዲስ የኮንትራት ፕሮፖዛል ቀርቦለታል። ነገር ግን ቶተንሃም እና ቼልሲም ውሉን በሰኔ ወር ስለሚጠናቀቅ ሁለቱም ፍላጎት አሳይተዋል። ጁቬንቱስ ትኩረቱ በፖል ፖግባ እና በአንሄል ዲማሪያ ላይ ነው ተብለዋል። ቴንሃግ ቀጣይ ዓመት ማንቸስተር ዩናይትድን በአምበልነት ሊመሩ የሚችሉ ተጫዋቾች ይፋ ሲያደርጉ ዴያ ክለቡን በአምበልነት የመምራት ሰፊ እድል እንዳለው ተናግረዋል። ብሩኖ ፈርናንዴዝ እና ክርስቲያኖ ሮናልዶም ከእጩዎች መካከልም አንደኞቹ ናቸው ተብለዋል። ኤዲ ንኬቲያ አርሰናልን የመልቀቅ ሀሳቡን ቀይሯል። የ22 ዓመቱ አጥቂ በነፃ ክለቡን ሊለቅ የነበረ ሲሆን አሁን ግን ከአርሰናል ጋር አዲስ ኮንትራት ሊፈራረም እንደሚችል ይጠበቃል። ስምምነቱ እስካሁን ያልተጠናቀቀ ሲሆን ነገር ግን ተጫዋቹ በኤምሬትስ እስከ 5 ዓመት የሚቆየውን ኮንትራት ሊፈርም እንደሚችልም ተገልጿል። አርሰናል በዚህ ክረምት ሰርጂ ናብሪን ወደ ክለቡ የመመለስ ፍላጎት የነበራቸው ሲሆን ነገር ግን ለሻምፒዮንስ ሊግ ማለፍ ባለመቻላቸው ምክንያት ተጫዋቹን ለማግኘት የነበራቸው ተስፋ አጥፍቶታል።
ሰርጅ ናብሬ በሚቀጥለው የውድድር ዓመት መጨረሻም ከባየር ሙኒክ ጋር ያለውን ኮንትራት የሚጠናቀቅ ሲሆን መድፈኞቹ ተጫዋቹን የማግኘት የመጨረሻ ዕድላቸው የሚቀጥለው የውድድር ዓመት መጨረሻ ሊሆን እንደሚችልም ተገልጿል። ሊዮን በዚህ ክረምት ሆሰም አዋርን ለመሸጥ ፈቃደኛ እንደሚሆን ተዘግቧል። ሞናኮ፣ ማርሴይ፣ ሪያል ቤቲስ እና ስማቸው ያልተገለጸ አንዳንድ የእንግሊዝ ክለቦች ተጫዋቹን የማስፈረም ፍላጎት ያሳዩ ሲሆን የተጫዋቹ ዋጋም 13 ሚሊዮን ፓውንድ ይገመታልም ተብለዋል። አርሰናል የቅድመ ውድድር ዘመን እቅዳቸውን ለማጠናቀቅ ተቃርበዋል። መድፈኞቹ ከኑረምበርግ ጋር ለሚያደርጉት የወዳጅነት ጨዋታ ልምምድ መጀመር ይፈልጋሉ። ጨዋታዎች በጁላይ ወር መጀመሪያ ላይ በጀርመን የሚካሄድ ሲሆን ይህም በቀጣይ ወደ አሜሪካ ከመሄዳቸው በፊት አርቴታ ቡድኑን ለማየት ያስችለዋል። መድፈኞቹ ከአሜሪካ ከተመለሱ በኋላ ሌላ ጨዋታ ወደ እቅዳቸው ለመጨመር ፍላጎት አላቸው። በኤምሬትስ ካፕ በፊት አርሰናል ተጋጣሚውን ይፈልጋል። አርሰናል የቅድመ ውድድር ዘመን በዝግጅቱ በጁላይ 30 ኤምሬትስ ካፕ ከሲቪያ ጋር በሚያደርገው ጨዋታ ይጨርሳልም ተብለዋል። ቪክቶር ኦሲሜን። አርሰናል ከቪክቶር ኦሲሜን ወኪል ጋር ባሳለፍነው ሳምንት ወደ ለንደን በረው ከኤዱ ጋር ስለ ዝውውሩ አውርተዋል። ይህን ስላልኩ ግን አርሰናል ያስፈርመዋል ማለት አይደለም። አርሰናል እሱን ለማስፈረም በጣም አስቸጋሪ እንደሆነ ስለሚያውቅ በቀጥታ ከናፖሊ ጋር መነጋገርን አልመረጠም። 68 ሚሊዮን ፓውንድ አካባቢ ከፍለውበታል እና አርሰናል የምር ማስፈረም ከፈለገ በዚህ በላይ ገንዘብ ማቅረብ ይጠበቅበታል። አሁንም አርሰናል ተጫዋቹ ያለው ነገር አልቀነሰም። በዝውውሩ በኢላማው ዝርዝር ውስጥ ያለው ሌላኛው አጥቂ እሱ ነውም ተብለዋል። ሶስት ክለቦች በክረምቱ በነፃ ዝውውር ለማስፈረም ባለፉት ጥቂት ወራት ዣቪ ሲሞንስ እና ወኪሎቹን አነጋግረዋል። መልሱ ሁሌም አንድ አይነት ነው። እቅዱ ከፓሪስ ሴን ጀርሜን ጋር ያለውን ውል ማራዘም ነው። ከአዲሱ የስፖርት ዳይሬክተር ጋር በቅርቡ ውይይትም ሊያደርግ ነው እየተባለም ይገኛል። ዝላታን ኢብራሂሞቪች የጉልበት ቀዶ ጥገና ስለሚያደርግ ከ7 እስከ 8 ወራት ከሜዳ ይርቃል ተባለ። ኢብራሂሞቪች ከኤሲ ሚላን ጋር ያለውን ኮንትራት ሊጠናቀቅ አንድ ወር ብቻ ነው የቀረው። ኢብራሂሞቪች ጫማ መስቀል አሊያም መቀጠል የእሱ ምርጫ ይሆናልም ተብለዋል። ቶተንሃም ስለ ወደፊቱ እቅድ ለማውጣት ከአንቶኒዮ ኮንቴ ጋር ጠቃሚ ስብሰባ እየጠበቀ ነው። የስፐርስ ምንጮች በአንቶኒዮ ውሳኔ ላይ ብሩህ ተስፋ እየተሰማቸው ነው። የመጀመሪያ ፈራሚያቸው ተጠባባቂ በረኛ ፍሬዘር ፎስተር ሆኗል። ሴሪያ፣ ላሊጋ እና የፈረንሳይ ሊግ አንድ የሶስቱም ሊጎች ሻምፒዮን ተመሳሳይ ጨዋታዎች አሸንፈዋል። ተመሳሳይ ጨዋታዎች አቻ ወጥተዋል። ተመሳሳይ ጨዋታዎች ተሸንፈዋል። በተመሳሳይ ነጥብም ሻምፒዮን መሆናቸው የሚገርም መሆኑን እየተነገረ ይገኛል። ክሎፕ ስለ አንቸሎቲ፣ ካርሎ በዓለም ላይ ካሉ በጣም ስኬታማ አሰልጣኞች ውስጥ አንዱ ነው እና እሱ ከስኬት ጋር እንዴት መገናኘት እንዳለበት የሚያውቅ ሰው ነው። ማንኛውም ሰው ሊያገኟቸው ከሚችሉት ምርጥ ሰዎች አንዱ ካርሎ አንቸሎቲ ነው። እሱ ኤቨርተንን በሚያስጥልበት ጊዜ በጣም ጥሩ ግንኙነት ነበረን ሲልም ተናግረዋል። ዲ ሳንክ ፓርክ የቀድሞ የማንቸስተር ዩናይትድ ተጫዋች፣ ማን ዩናይትድ ሶንን ማስፈረም አለበት። እሱ ከነ ማርሻል ራሽፎርድ የተሻለ ተጫዋች ነው። የጎል የማስቆጠር ሪከርዳቸውን ለማሻሻል እሱን ማስፈረም አለባቸው። ሶን ቢሆን ለእግር ኳስ ሕይወቱ ሲል ቶተናምን መልቀቅ አለበት። ቶተናም ዋንጫ የሚገኝለት ክለብ አይደለም። እሱ ልክ ያኔ ቤርባቶቭ እንዳደረገው ማድረግ አለበት። ቤርባቶቭ ቶተናምን ለቆ ወደ ማንቸስተር መጣ፣ ከእኛ ጋርም ብዙ ዋንጫን አሸነፈ ሲልም ተናግረዋል። ሳሙኤል ኤቶ ሲናገር፣ እኔ የሶንና የኬን አባት ብሆን ኖሮ ጥሩ ምክር መክራቸው ነበር። ምክሩም ዋንጫ የሚያሸንፍ ክለብ ቢሄዱ ነው። ምክንያቱም እነዚህ አይነት ብቃትና ጎል የማስቆጠር ሪከርድ ይዘው ዋንጫ ከሌለ ምንም ትርጉም የለውምና ቶተናም ቤት ያቆያቸው ሰው ላደንቀውም እፈልጋለሁ ሲልም ተናግረዋል። ፍሬንኪ ዲዮንግ በዚህ ክረምት የሚሸጥ ከሆነ ዣቪ የሱ ምትክ እንዲሆን የፈለገውን በርናርዶ ሲልቫ ነው። ዣቪ ካርሎስ ሶለርን የማስፈረም ምንም አይነት ፍላጎት እንደሌለውም ገልጿል። የሪቨር ፕሌት አሰልጣኝ ማርሴሎ ጊላርዶ፣ ማንሲቲ በእጃቸው የያዙት አልማዝ ነው። ደስ የሚል ነገር ጁሊያን እስከ 16ቱ ዙር ከኛ ጋር ይጫወታል። እናም ከዚያ በኋላ ይለቃል። እስከ ጥር ድረስ አብሮን ቢቆይ ደስተኛ ነበርኩኝ፣ ነገር ግን ጋርዲዮላ በጭራሽ አይሰማኝም ሲል ተናግረዋል። ትናንትና ሪቨር ፕሌት አሊያንዝ ሊማን 8-1 ባሸነፈበት ጨዋታ ለማንቸስተር ሲቲ ፈርሞ እዛው እስከ ውድድር ዓመቱ መጨረሻ ከሪቨር ፕሌት በውሰት የተሰጠው ጁሊያን አልቫሬዝ በአንድ ጨዋታ ስድስት ግቦችን አስቆጥሮ ሁለት ኳሶችን ወደ ቤቱ ይዞ መሄድ ችሏል።
ጃቪ፣ ጋቪና ዲዮንግ በተመለከተ የጋቪ ስምምነት እኔ አልጨነቅም። እነዚህ ነገሮች ጊዜ የሚወስዱ ጉዳዮች ናቸው። በጥቂት ቀናት ውስጥ አንድ ነገር ለማሳወቅ እንደምንችል ተስፋ አደርጋለሁ። ፍሬንክ ዲዮንግ ለእኛ ቁልፍ ተጫዋች ነው። ነገር ግን ሁሉም ነገር ስለ ኢኮኖሚ ሁኔታችን ይወስናል። የሚሆነውን አብረን እናያለን ሲልም ተናግረዋል። የሜምፊስ ዴፓይ ቆይታ በባርሴሎና አዲስ ፈራሚያቸው ላይ የተወሰነ ይሆናል። በተለይ በሮበርት ሌዋንዶስኪ ዝውውር ላይ። ባርሳ በሜምፊስ ዝውውር ላይ 20 ሚሊዮን ፓውንድ ይፈልጋል። አርሰናል በተጫዋቹ ላይ ፍላጎት ያለው አንዱ ቡድን ነውም እየተባለም ይገኛል። ማርኮስ አሎንሶ እና ሴዛር አዝፒሊኬታ ወደ ባርሴሎና መሄድ እንደሚፈልጉ ለቼልሲ ኃላፊዎች ነግረዋቸዋል። አርብ ባርሳ ከቼልሲ አመራሮች ጋር ለመደራደር ተወካይ ይልካልም ተብለዋል። ስፖርት በፊት ገጹ ላይ ይዞት በወጣው ጽሑፍ መሰረት እንዲህ ብለዋል። ራፊኒያ ሊድስ የመልቀቅ ፍላጎት አለው ብሎ አስነብቧል። እንደሚታወቀው ሊድስ ከፕሪሚየር ሊጉ አለመውረዱን ካረጋገጠ በኋላ ባርሴሎና ዝውውሩን ለመጨረስ ውስብስብ ሊሆንበት ይችላል ተብሎ ይጠበቃል። ሳላ በሊቨርፑል እቆያለሁ አለ። የሊቨርፑሉ አጥቂ መሐመድ ሳላህ በቀጣዩ የውድድር ዘመን ለመርሲሳይድ ክለብ እየተጫወተ እንደሚቀጥል ይፋ አደረገ። ግብፃዊው ኢንተርናሽናል በቀዩ ቤት ያለውን ኮንትራት ውል ቆይታ በቀጣዩ የውድድር ዘመን መጨረሻ የሚጠናቀቅ መሆኑን ተከትሎ የኮንትራት ውል ማራዘሚያ ፊርማ እስካሁን ድረስ አለመፈራረሙን ተከትሎ ከቆይታው ጋር ተያይዞ ጥንካሬዎችም እንዳለ ሆኖ ጥርጣሬዎች እንደነበሩ ይታወቃል። ሳላ በያዝነው የውድድር ዘመን ለየርገን ክሎፕ ቡድን በሁሉም ጨዋታዎች 50 ጨዋታዎችን አድርጎ 31 ግቦችን ሲያስቆጠር 15 ለጎል የሚሆኑ ኳሶችን ማቀበል መቻሉ ይታወቃል። የ29 ዓመቱ አጥቂ በኮንትራት ውል ጋር ተያይዞ በተደጋጋሚ ሲቀርብለት ለነበሩ ጥያቄዎች ምላሽ መስጠት እንደማይፈልግ ሲያስታውቅ እንደነበረም ይታወሳል። አሰልጣኝ ቶማስ ቱሄል በቀጣይ ዓመት በሊጉ ከባድ ፉክክር ይኖራል። ማንቸስተር ዩናይትድ እና ቶተናም ለዋንጫው እንደሚፎካከሩ በእርግጠኝነት መናገር ይቻላል። እኛም በፉክክር ውስጥ መቆየት እንፈልጋለን። ሊቨርፑልና ማንቸስተር ሲቲ ቡድናቸውን ትልቅ ለማድረግ አሁንም ሁሉንም ነገር ያደርጋሉ። ደረጃውን ከፍ አድርገው ይመጣሉ። ስለዚህም እኛ ይህንን ፈተና ለመጋፈጥ በጥሩ መልኩ ተዘጋጅተን መመለስ አለብን ሲል ተናግረዋል። ቶድ ቦህሊ ከእንግሊዝ መንግስት፣ ከፕሪሚየር ሊግና ከአውሮፓ ህብረት የቼልሲ ግዢ መጽደቁን ማረጋገጫ አግኝተዋል። ቼልሲዎች የባለቤትነት ለውጥ ለማድረጋቸውን በማስመልከት ማስታወቂያ በማዘጋጀት ላይ ናቸውም ተብለዋል። ሮቤርት ፌርሚኖ ስለ ወደፊት ሁኔታ እና ስለ ኮንትራት ጉዳይ እዚህ በጣም ደስተኛ ነኝ እና መቆየት እፈልጋለሁ ሲል ለኤንቲኤን ብራዚል ዩቲዩብ ቻናል ተናግረዋል። ቨርጂል ቫንዳይክ ስለ ማቲፕ ለሚቀጥሉት 10 ዓመታት እዚህ ሊቆይ እንደሚችል ተስፋ እናደርጋለን። በነገራችን ላይ አዲስ ውል እንዲፈርም እፈልጋለሁ ሲልም ተናግረዋል። ታኩሚ ሚናሚኖ ጠንክሬ እየሰራው ነው እና በሻምፒዮንስ ሊግ የፍጻሜ ጨዋታ የተጫወትኩ የመጀመሪያው ጃፓናዊ መሆን እፈልጋለሁ ሲልም ተናግረዋል። በውድድር ዘመኑ መጨረሻ ስራዬን የት እንደምቀጥል እወስናለሁ ብለዋል። ጆርዳን ሄንደርሰን አንድ ክለብ በሶስት የቻምፒዮንስ ሊግ የፍጻሜ ጨዋታ በአምበልነት የመራ የመጀመሪያ እንግሊዛዊ ተጫዋች ለመሆን ቅዳሜ በጉጉት እየጠበቅኩ ነው ሲልም ተናግረዋል። የቼልሲው ግብ ጠባቂ ኤድዋርድ ሜንዲ እንደ መሐመድ ሳላህ እና ሳዲዮ ማኔ ያሉ አፍሪካውያን ተጫዋቾች ስታይ ስለ ምርጥ የአፍሪካ ተጫዋች ብቻ ሳይሆን ስለ ምርጥ የዓለም ተጫዋች እናወራለን ሲልም ተናግረዋል። ሊቨርፑል የፍጻሜን ጨዋታ 3-0 ወይም 3-1 ያሸንፋል ብዬ አስባለሁ። የቀድሞ የሊቨርፑል ተጫዋች ማይክል ኦውን ሊቨርፑል ሪያል ማድሪድን አሸንፎ የሻምፒዮንስ ሊግ ዋንጫን ያነሳል ሲል ግምቱን አስቀምጧል። እንዲሁም ማይክል ሲናገር ሊቨርፑል ከሪያል ማድሪድ የተሻሉ ናቸው ብዬ አስባለሁ እና ማድሪድን ማሸነፍ ይችላሉ። እኔ ግምት ሊቨርፑል 3-0 ወይም 3-1 ያሸንፋሉ ነው። ሪያል ማድሪድን አሳማኝ በሆነ መንገድ ማሸነፍ የሚችሉ ይመስለኛል። ምክንያቱም ሊቨርፑል አሁን የተለየ ቡድን ስለሆነ ለሪያል ማድሪድ በጣም ጠንካራ ነው። የህይወቴ ግማሹ በሊቨርፑል እንዳሳለፍኩ ሁሉም ሰው ያውቃል። አትሳሳት፣ በማድሪድ ውስጥ ጥሩ ዓመት አሳልፌያለሁ። ከብዙ ታላላቅ ሰዎች ጋር ተገናኝቻለሁ እና በአጠቃላይ ጥሩ ተሞክሮ ነበረኝ። በዚያ ስታዲየም መጫወትና ያንን ነጭ ማሊያ መልበስ ትልቅ ክብር ነበር፣ እናም እወደው ነበር። ነገር ግን በእርግጠኝነት የሊቨርፑል ደጋፊ ነኝ ሲል ተደምጧል። መሐመድ ሳላህ በሚቀጥለው season በአንፊልድ እንደሚቆይ ከተናገረ በኋላ ነገር ግን ሳዲዮ ማኔ ስለ ወደፊት ሁኔታው ተጠይቆ ለሁሉም ነገር መልስ የምሰጠው ከሻምፒዮንስ ሊግ የፍጻሜ በኋላ ነው ሲል አስተያየቱን ሰጥቷል። ማኔ ሲናገር የምቆየው ከሆነ ከቻምፒዮንስ ሊግ በኋላ መልስ እሰጣለሁ ሲል ተናግረዋል። ወደ ማድሪድ ስለ መዘዋወር ሲጠየቅ ሳዲዮ ማኔ እንዲህ አለ። ጥሩ ጥያቄ ነው፣ ግን መናገር የምፈልገው ከቅዳሜ በኋላ ነው። አሁን ሙሉ በሙሉ ትኩረቴን በቀጣይ ጨዋታ ላይ ነው። ይህ ለእኔ እና ሊቨርፑል ደጋፊዎች በጣም አስፈላጊ ነገር ነው ሲልም ተናግረዋል።
ሳዲዮ ሌሎች ነገሮች ሁሉ አሁን ለእኔ አስፈላጊ አይደሉም፣ ጨዋታውን ሊቨርፑል እንዲያሸንፍ የተቻለንን ሁሉ ማድረግ ብቻ አስፈላጊ ነው ሲል ተናግረዋል። ቨርጂል ቫንዳይክ ለቻምፒዮንስ ሊግ ፍጻሜ ጨዋታ ሙሉ በሙሉ ዝግጁ መሆኑን አስታውቋል። እንዲሁም ቨርጂል ምንም ችግር እንደሌለና ቅዳሜን በጉጉት እየጠበቀ እንደሆነ ገልጿል። አሁን በዲቮክ ኦሪጊ በስተቀር ሙሉ ቡድኑ የሚኖር ይመስላልም ተብለዋል። የኢትዮጵያ ብሔራዊ ቡድን የማጣሪያ ጨዋታ ላይ የቀን ለውጥ ተደረገ። የኢትዮጵያ ወንዶች ብሔራዊ ቡድን በአፍሪካ ዋንጫ ማጣሪያ የሚያደርጋቸውን ጨዋታ ቀን ላይ ለውጥ ተደረገ። በአይቮሪ ኮስት አስተናጋጅነት በ2023 የሚደረገው የአፍሪካ ዋንጫ ላይ ተሳታፊ ለመሆን የሚያደርጉት ጨዋታዎች ከቀናት በኋላ ለመከናወን የሚጀምሩ ሲሆን፣ በምድብ መ ግብጽ፣ ጊኒና ማላዊ ጋር የተደለደለችው ኢትዮጵያ የመጀመሪያው ሁለት ጨዋታ ከማላዊና ግብጽ ብሔራዊ ቡድኖች ጋር ታከናውናለች። ጨዋታውን ግንቦት 25፣ 29 እንዲደረጉ አስቀድሞ መርሃ ግብር ወጥቶላቸዋል እና የነበረ ቢሆንም የቀን ሽግግር መደረጉን ካፍ አሳውቋል። በዚህ መሰረት ከማላዊ ጋር የሚደረገውን ግብጽ ግንቦት 28 የሚያከናውን ሲሆን፣ ከግብጽ ጋር የሚከናወነውን ጨዋታ ደግሞ ሰኔ 2 2014 እንደሚደረግ ካፍ ለኢትዮጵያ እግር ኳስ ፌዴሬሽን አሳውቋል። የኢትዮጵያ ብሔራዊ ቡድን የአቋም መፈተሻ ጨዋታ ሊደረግ ነው። የአፍሪካ ዋንጫ የማጣሪያ ጨዋታ ከፊቱ ያሉበት ዋሊያዎቹ በአሁኑ ቀናት ልዩ ሁለት የአቋም መፈተሻ ጨዋታዎች ያደርጋሉ። በአሰልጣኝ ውበቱ አባተ የሚመራው ኢትዮጵያ ብሔራዊ ቡድን በ2023 አይቮሪኮስት አስተናጋጅነት ለሚከናወነው የሀገሪቱ ትልቅ የውድድር ለመብቃት የምድብ ማጣሪያ ጨዋታዎችን ለማድረግ በዛሬው ዕለት ዝግጅት ጀምረዋል። ከሜዳው ውጭ ለሚያደርገው ሁለት የምድብ የመጀመሪያ ጨዋታዎች ከሚያደርገው ልምምድ በተጨማሪ የአቋም መፈተሻ ጨዋታ ለማድረግ ፌዴሬሽኑ እንቅስቃሴ ላይ የነበረ ሲሆን ውጥኑ እንደተሳካም ይፋ ሆኗል። ፌዴሬሽኑ በድረገጽ ባጋራው መረጃ መሰረት ቡድኑ ከሌሴቶ ጋር የመጀመሪያውን ጨዋታ ግንቦት 20 ሲያደርግ ቀጣዩን ጨዋታ ደግሞ በተመሳሳይ ከሌሴቶ ጋር ከ2 ቀናት በኋላ እንደሚያከናውን ተጠቁመዋል። ሁለቱ ጨዋታዎች በአዳማ ሳይንስ እና ቴክኖሎጂ ዩኒቨርሲቲ ስታዲየም እንደሚደረጉም ታውቋል። የዋሊያዎቹ አሰልጣኝና የአምበላቸው ውዝግብ፣ ደጋግሜ ስልክ ስደውልለት አለመነሳቱ የዲሲፕሊን ችግር በመሆኑ ከቡድኑ ውጪ አድርጌዋለሁ። ዋሊያዎቹ አሰልጣኝ ውበቱ አባተ የዲሲፕሊን ችግር የለብኝም፣ ስልኩን ለምን እንዳላነሳው ግን አሰልጣኝ ውበቱ አባተ በደንብ ያውቃል። የዋሊያዎቹ አምበል ጌታነህ ከበደ። የዋሊያዎቹ አለቃ ውበቱ አባተ በቡድኑ አምበልና በፕሪሚየር ሊግ ከፍተኛ ግብ አስቆጣሪን እየመራ ያለውን ጌታነህ ከበደ አለመምረጣቸውን አነጋጋሪነቱ ቀጥለዋል። አሰልጣኝ እንደተናገሩት የቡድኑ ወሳኝ ተጫዋችና አምበል ቢሆንም በተደጋጋሚ ጊዜ ደውዬለት ስልኩን አንስቶ ሊያናግረኝ እንደ አምበልነቱ ልነጋገር አልቻልንም። ይህ ደግሞ የዲሲፕሊን ችግር በመሆኑ ከቡድኑ ውጪ አድርጌዋለሁ። ደጋግሜ ደውዬ አለማንሳቱ ደግሞ የዲሲፕሊን ችግር በመሆኑ ከቡድኑ ውጪ አስደርጎታል ሲሉም ተናግረዋል። ጌታነህ ከበደ ግን የአሰልጣኝ ሀሳብ እንደማይቀበል ተናግረዋል። አምበሉም እንደሚለው ምንም አይነት የዲሲፕሊን ችግር የለብኝም። በብቃቴ ካመነ እንደ ማንኛውም ተጫዋች ቡድን ውስጥ አካቶ ከጠራኝ በኋላ ወደ ሆቴል ስገባ ማናገር ይችላል። ነገር ግን ይህ አላደረገም። በዋነኝነት ግን ስልኩን ለምን እንዳላነሳሁት በደንብ ያውቃልን ሲልም ተናግረዋል። ስልክ አለማንሳቴ ከዲሲፕሊን ችግር አንጻር ከማየቱ በፊት ምክንያቱን በደንብ ያውቀዋል ሲል ችግር እንዳለ ችግሩንም ግን መግለጽ እንደማይፈልግ አስረድቷል። ጌታነህ ከዋሊያዎቹ ጋር ለጊዜው ቢለየም ከማላዊና ከግብጽ ጋር ጨዋታ ያለባቸውን ዋሊያዎቹ መልካም ውጤት እንዲገጥማቸው ተመኝቶ ለአሰልጣኝ ውበቱ አባተ አሁንም ቢሆን ክብር እንዳለውና ኢትዮጵያ ብሔራዊ ቡድን የተሻለ ደረጃ እንደሚያደርሱ እምነቱ መሆኑን ገልጿል። አዲስ ኮንትራት ለዊሊያም ሳሊባ። አርሰናል ዊሊያም ሳሊባ ላይ ያለው እቅድ አሁንም አልተቀየረም። የአሁኑም የወደፊትም አስፈላጊ ተጫዋች እንደሆነ ነው የሚቆጥሩት። ሁለቱም አርቴታና ኤዱ የቀጣይ ዓመት የአርሰናል ቡድን ውስጥ እንዲኖር ይፈልጋል። አዲስ የኮንትራት ማራዘሚያ ንግግር በቅርቡም ይደረጋል እየተባለም ይገኛል። ከአሁኑ የቡድን ስብስብ ውስጥ ካርቫሃል፣ ሞድሪች፣ ቤንዜማ፣ ቤል፣ ማርሴሎ፣ ኢስኮ፣ ናቾ እና ካዝሚሮ ከሪያል ማድሪድ ጋር አራት የቻምፒዮንስ ሊግ ዋንጫዎችን ያነሱ ስምንት ተጫዋቾች ናቸው። ሞድሪች ባለፉት አራት የፍጻሜ ጨዋታዎች ላይ በቋሚነት ተሰልፎ የተጫወተ ብቸኛ የቡድናቸው ተጫዋች ነው። አዳዲሶቹ ተጫዋቾች ማለትም ሃዛርድ፣ ሜንዲ፣ ዮቪች፣ ሚሊታኦ፣ ቫልቬርዴ፣ ሉኒን፣ ቪኒ፣ ሮድሪጎ እና ካማቪንጋ የመጀመሪያ የቻምፒዮንስ ሊግ የፍጻሜ ጨዋታቸውን ቅዳሜ ያደርጋሉ እየተባለም ይጠበቃል። የተወሰኑ ተጫዋቾች ለአራተኛና ለአምስተኛ ጊዜ ሻምፒዮንስ ሊግ የፍጻሜ ጨዋታ ነው የሚጫወቱት። በዓለም ላይ ያሉ ብዙ ክለቦች ውድድር ከተጀመረ ጀምሮ ያልተጫወቱ የዋንጫ ጨዋታ ብዛት ተጫዋቾች ሲጫወቱ ማየት በጣም ያስገርማል። ዳኒ ሴባዮስ። ሪያል ማድሪድ ቅዳሜ ቻምፒዮንስ ሊግ ካነሳ ሴባዮስ ሁለተኛ የቻምፒዮንስ ሊግ ዋንጫ ማሳካቱንም ያረጋግጣልም ተብለዋል። ሰላም፣ ለሰዓቱ የያዝናቸው የስፖርት ዜናዎች ይህን ይመስሉ ነበር። ከሰዓት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።